ከተማችን አዲስ አበባ ወርቅ ለመግዛት ስናስብ መጀመሪያ የሚመጣልን ፒያሳ ነው። ዛሬ ይህንን በማስመልከት መሀል ፒያሳ ላይ እኔ ያደረኳቸውን ወርቆች የገዛሁበት የወርቅ መሸጫ አሁን ባለንበት የወርቅ ገበያ ምን ይመስላል የሚለውን ለማየት ተገኝቻለሁ። እኔ ኑሐሚን ነኝ። ቻናላችን ደግሞ ኑሮ በሸገር ነው። አብራችን ቆዩ። እንዴት ዋላችሁ?
እንዴት ዋልሽ?
ሰላም ነው?
ታዲያስ?
አለን።
አለን።
ማን ልበል ስምሽን እስቲ አስታውቂ።
ቤተልሔም የሪል ወርቅ ቤት የሽያጭ ሰራተኛ ነኝ።
በጣም አሪፍ ቤተልሔም፣ እንግዲህ የዛሬ 6 ወር ገደማ በኑሮ በሸገር እዚህ መተን ነበረ። ያኔ የወርቅ ገበያው ምን ይመስላል የሚለውን አይተን ነበረ። እንደሚታወቀው የወርቅ ገበያ ብዙ ጊዜ ይቀያየራል እና አሁን ደግሞ ባለንበት ምን ይመስላል የሚለውን ለማየት ነው የመጣሁት።
ያው ልክ ነሽ። የወርቅ ገበያ በየጊዜው ይለያያል። ከቀን ቀን፣ ከወር ወር፣ ከአመት አመት የተለያየ ዋጋ ነው ያለው። አሁን ላይ ትንሽ ጨምሯል፣ ግን ብዙም ጨመረ የሚባል ጭማሪ አይደለም። ካለው የዓለም ኢኮኖሚ አንጻር ወርቅ ጨመረ አንልም፣ ግን ከበፊቱ ብዙ ልዩነቶች አሉት። እስቲ እናያለን።
እሺ።
እሺ፣ እዛ ጋር ልጀምር ከ complete።
አዎ፣ ደስ ይለኛል።
እሺ፣ እነዚህ የምታያቸው 21 ካራንት ናቸው።
21 ካራት ነው ይሄ።
21 ካራት አዎ፣ የውጩ ማለት ነው።
የየት ሀገር ወርቆች ናቸው?
የባህሬን ናቸው። 21 ካራንት የባህሬን ወርቆች ናቸው። እነዚህ እንግዲህ የድሮ የሀገራችን ባህል ጌጦች ናቸው፣ ተሻሽሎ ማለት ነው። አሁን እነዚህ በሀገር ውስጥ ቢሰሩ በጣም ነው የሚመዘኑት። የውጭ ሲሆን ግን ሚዛናቸውም light ይሆናል። Finishing ኡም ደግሞ በእጅ ከሚሰራው በማሽን የሚሰራው በጣም ቆንጆ ነው።
ግራማቸው ቀነስ ያለ ነው የሚሆነው።
እንደምታያቸው ነው። ግራማቸውም አሁን ይሄ በእጅ ቢሰራ ወደ 200 ግራም ይደርሳል። አሁን ግን ይሄ 95 ግራም ነው።
95 ግራም ናቸው።
አዎ፣ 95 ግራም ከግማሽ በታች ይሆናል።
Almost ከግማሽ በታች የሆነ
የ21 አሁን ያለው የአንድ ግራም ዋጋ 17,500 ነው ከቫት በፊት። ከነቫቱ ስናስበው ደግሞ 20 ሺህ ብር ገደማ ማለት ነው።
በጣም አሪፍ።
አዎ፣ ይሄ ማለት እንግዲህ
ስለዚህ እነዚህ አሁን ሴቶች ናቸው። ቀለበት፣ የጆሮና የአንገት።
የአንገት አሁን ይሄ 95ቱን ብናስበው ከቫት በፊት 1,662,000 ይሆናል።
የዚህ ዋጋ።
የዚህ ዋጋ ማለት ነው። ከነቫቱ ደግሞ ስናስበው 1,900,000።
1,900,000።
አዎ፣ እንግዲህ የሚቀጥለው አመት ደግሞ ስትመጪ 2,500,000 ሊሆን ይችላል።
አዎ፣ በየጊዜው ይጨምራል፣ ይወርዳል።
ያው የወርቅ ዋጋ ስለሚለያይ ሊቀንስና ደግሞ 1 ሚሊዮንም ሊገባ ይችላል። አናቅም። ግን ዲዛይኖቹ እንዴት ናቸው? ወደድሻቸው?
በጣም ነው የሚያምሩት። እዛ ጋር እንዳለ ይታዩኛል የሚያማምሩ ሴቶች።
አዎ። እነዚህ ሁሉም እዚህ ጋር የምታያቸው 21 ካራንት ናቸው። እነዚህ ትልልቆቹን መግዛት ለማይችል ወይንም ደግሞ ያው ሁሌ ስለማይደረጉ እነዚህ የሚደረጉት ያው ፕሮግራም ሲኖርሽ ለሰርግ፣ ለበዓል ምናምን ነው። ግን ቀለል ያለ ደግሞ ፕሮግራም ሲኖራቸው እነዚህ መጠቀም ይችላሉ።
እነዚህ ግራማቸው አነስ ያለ
እነዚህ ግራማቸው አነስ ያለ ነው። ዲዛይናቸው እንደምታዩ በጣም ቆንጆ ቆንጆ ናቸው።
Simple ናቸው።
Simple ኦች ናቸው። እነዚህ እስከ 40 ግራም፣ 30 ግራም ድረስ ይመዝናሉ።
የምን ሀገር ወርቆች ናቸው?
አንድ አይነት ናቸው።
የባህሬን?
የባህሬን ወርቆች ናቸው።
21 ካራት ናቸው።
21 ካራት ሁሉም 21 ናቸው። እነዚህ የተለያየ ዲዛይን አላቸው። ትንንሾች አሉ። በእንደነዚህ ብዙ አይነት አሉ። አማራጭ አለ በደንብ። እንግዲህ የሪል ወርቅ ቤት ያው ታውቂዋለሽ፣ በአማራጭ አንታማም።
እውነት ነው። እኔም የተለያዩ እያየሁ ነው። እዛ ጋር ደግሞ አንድ ቀጠን ያለች ትታየኛለች።
እነሱ 18 ካራንት extra ዎች ናቸው። እነዚህ ዋጋቸውም ይቀንሳል ከ21ዱ።
Extra የሚባለው ዲዛይናቸው ነው።
ዲዛይኑ ነው extra የሚባለው እና making charge ኣቸው ትንሽ ይጨምራል፣ የእጅ ዋጋቸው ማለት ነው። ግን ለአይን ስታዩ አሁን ይሄ ትልቅ ይመስላል። ትልቅ አይመስልም። እኔ ያደረግኩት አይነት type ነው ይሄ። ይሄኛው oval ነው። እኔ ደግሞ ያደረግኩት ክብ ነው። ይሄ ስንት ግራም መሰለሽ? 34 ግራም።
34 ግራም።
የአንገት፣ የጆሮና የጣት ሲደረጉ በጣም ነው የሚያምሩት። እዩ የጣቱ አሁን እንዲህ ስታረጊው በጣም ትልቅ አይመስልም?
በጣም ጎላ ብሎ ነው የሚታየው።
አዎ። ጎላ ብሎ ይታያል።
ከግራሙ
ግራሙም ደግሞ በጣም ትልቅ ነው የሚመስለው፣ ግን ግራማቸው እንደምታየው ነው። ቀለበቱን ትቶ የአንገትና የጆሮውን መውሰድ ይቻላል።
በጣም አሪፍ። ለብቻቸው ማለት ነው።
ለብቻቸው መውሰድ ይቻላል። እንደ የተለያየ አለው። አሁን ይሄኛው ደግሞ 26 ግራም ነው። ይሄ ደግሞ more ያምራል። አሁን እነዚህ ፈርጥ የላቸውም፣ ነጭ ወርቅ ናቸው። እነዚህ የምታያቸው ብሮንዝ እና ነጭ ወርቅ ነው እንጂ ድንጋዮች አይደሉም።
ያ ደግሞ more ተመራጭ ያደርገዋል። እንደነዚህ ማለት ነው። ብዙ ጊዜ እኛ ጋር የሚመጡ customer ኦቻችንን ፈርጥ ባለው እቃ ከሚያጌጡ ነጭ ወርቅ ያለበትን ወርቅ እንዲያጌጡ ነው recommend የምናደርገው። ምክንያቱም value ነገ ስትሸጪው ወይ ስትቀይሪው ፈርጥ ያለው እቃ ሲሆን ይቀንሰዋል።
ይቀንሰዋል።
ምክንያቱም ስትገዢው ከነ ፈርጡ ከነ ድንጋዩ ነው የምትገዢው። ስትሸጪው ግን
ግራሙ ሲመዘን አንድ ላይ ነው ከድንጋዩ ጋር ተመዝኖ።
አዎ፣ ስትሸጪው ግን ድንጋዩ ይቀንሳል። አሁን ለምሳሌ ይሄኛው ነጩ እዚህ ጋር ድንጋይ ቢሆን የሶስቱ 1 ግራም ሊሆን ይችላል። ስለዚህ 17,500 ብር እየከሰርሽ ነው ማለት ነው። ያ ከሚሆን እንደዚህ ነጭ ባለው እቃ ቢያጌጡ ብዬ እመክራለሁ።
ቢሸጥም መልሶ ግራሙ ሊመዝን
አዎ፣ ቢሸጪውም ብትቀይሪውም በራሱ ግራም ነው እንትን የምትይው የምትገበያዩ። ፈርጥ ግን ሲሆን የግድ ያው ስትገዢው ልታጌጭበት ነው እንጂ ስትሸጪው ድንጋይ በወርቅ ዋጋ ትሸጭ።
ስለዚህ እናንተ ፈርጦቻችሁን በነጭ ወርቅ ነው የምትሰሩት?
አዎ፣ እኛ ብዙ ጊዜ ፈርጥ ያላቸውን እቃዎች አንይዝም፣ ቀለበት ካልሆነ የጋብቻ ማለት ነው። ኮምፕሌቶች ወይ የአንገት ሀብሎች ምናምን ሲሆኑ ግን ሙሉውን ብታዩ ቤታችን ያለው ከፈርጥ ነፃ ነው። ምክንያቱም ያው customer ኦቻችን እንዲጎዱብን አንፈልግም።
በጣም አሪፍ። ስለዚህ ደንበኞች እናንተ ጋር መጥተው ሲገዙ ፈርጡም asset ነው የሚሆንላቸው ወይም ንብረት ነው የሚሆንላቸው ማለት ነው።
አዎ፣ ፈርጥ ስለሌለው ነጭ ወርቅ ስለሆነ እንደዛ ነው።
በጣም አሪፍ። እንግዲህ ቆንጆ ቆንጆ set ኦችን አሳይተሽኛል። ሌላስ እስቲ ምን ምን ነገሮችን?
የጆሮ ጌጦችም አሉ። የተለያዩ የጆሮ ጌጦች አሉ። እዚህ ጋር ያው እየጨረስን ወደዛ እንሂድ ብዬ ነው። ለህፃናት የሚሆኑ እንደዚህ አሁን እንግዲህ የምረቃ ሰዓት ነው። ትንንሽ ልጆች ይመረቃሉ ከ KG። አሁን እነዚህ butterfly ዮች ለልጆች በጣም ነው የሚያምሩት ሲደረጉ ማለት ነው። እዚህ ጋር ደግሞ እንደምታዩ እነዚህ ትንሾች አንዳንድ ግራም ናቸው እነዚህ የምታያቸው። እንደነዚህ ደግሞ አሉ ትንሽ ከፍ ላሉት አዎ፣ እንደዚህ ሆና ኦይቺ ሎቲ ድሮኛም ልጆች እያለን እንዲህ እናደርግ ነበረ።
ቀለበቶች።
እነዚህን የጆሮች ለአዋቂ ደግሞ ይኸውልሽ እንደነዚህ አሁን ለእናት ይሄ ቆንጆ ነው በጣም።
የተለያዩ ዲዛይን
የተለያዩ ዲዛይኖች አሉ። በክሊፕም አለ። ይሄ የምታየው ክሊፕ ነው፣ ማፈኛ አይደለም። ማፈኛ allergic ለሆኑ ሰዎች እንደዚህ በክሊፕም መጠቀም ይችላሉ።
በጣም አሪፍ። ከስንት እስከ ስንት ግራም ይሆናሉ እነዚህ አሁን?
እዚህ ውስጥ የጆሮ የሁለት የአንዳንድ ጆሮ ከ10 ግራም ጀምሮ እስከ ግማሽ ግራም ድረስ አለ።
እስከ ግማሽ ግራም።
እስከ ግማሽ ግራም ድረስ አለ። የተለያዩ አይነት ዲዛይኖች አሉ። የጣቶቹንም እዚህ ጋር ብናያቸው የተለያዩ አይነት የጣቶች አሉ። ለወጣቶች ለእናቶች የሚሆኑ ማለት ነው። ይሄ አሁን ይኸው ትልቅ ይመስላል አይደል?
ይሄ በጣም ትልቅ ግራም ያለው ነው የሚመስለው።
ግን 5 ግራም ነው።
5 ግራም።
5 ግራም ነው። እንዲህ ስታዩ በጣም ያምራል።
ዲዛይኑ በጣም ነው የሚያምረው።
ዲዛይኑም አዲስ ዲዛይን ነው። በጣም ነው የሚያምረው። እነዚህ ለወጣቶች እንደነዚህም አሉ። እንዳልኩሽ እኛ ፈርጥ አንጠቀምም። ነጭ ወርቅና ቀይ ወርቅ አንድ ላይ ተቀላቅሎ ማለት ነው።
ስለዚህ አሁን እነዚህ ነጭ ወርቆች ናቸው።
ነጭ ወርቆች ናቸው እነዚህ፣ ፈርጥ አይደሉም። ግን ፈርጥ ደግሞ ያለው ለሚፈልግ ሰው ፈርጥ ያለውም አለ።
በ normal ድንጋይ የተሰራ ፈርጥ።
በድንጋይ ያው normal ድንጋይ አሁን እንደዚህ ይኸውልሽ፣ ይሄ አሁን ግማሹ ድንጋይ ነው፣ ግማሹ ደግሞ ወርቅ ነው። እንደዚህም አለ። ሙሉ ፈርጥም ለሚፈልግ ሰው ሙሉ ፈርጥ ያለው አለ።
ሁሉም አማራጭ አለ እናንተ ጋር።
ሁሉም አማራጭ አለ።
ቀለበት እስከ ስንት ግራም እስከ ስንት ግራም ነው የምትይዙት?
ቀለበት ከ2 ግራም ጀምሮ እስከ 10 ግራም ድረስ አለ።
በጣም አሪፍ።
እንደ ዲዛይናቸው ይለያያሉ። እዚህ ጋር ደግሞ እንደምታየው 18 extra እና normal bracelet ኦች አሉ። Bracelet ኦች የተለያዩ አሉ። የሴት ይኸውልሽ አሁን እነዚህ አዲስ ዲዛይኖች ናቸው፣ extra ዎች ናቸው። ይሄ ስንት ግራም መሰለሽ? 8 ግራም ከ60።
8 ግራም ከ60።
አዎ፣ 18 ካራንት 1 ግራም 16,300 ብር ነው የምትሸጠው።
ይሄ ስንት ካራት ነው?
18 የውጭ extra ማለት ነው። አዎ። ብዙ አይነት bracelet ኦች አሉ። የህፃናት አዎ፣ የህፃናት አሉ፣ የወንዶች።
ዲዛይኖች ይታዩኛል እዚህ ጋር።
አሁን ይሄ ለወንዶች የሰዓት ማሰሪያ ይመስላል። አያምርም?
በጣም ያምራል።
በጣም ነው የሚያምረው። ግራማቸውም ብዙ አይደሉም።
እዚህ ጋር ያለው ነገሩ በተለይ
አዎ ቆንጆ ናቸው። ነጭ ወርቅ ያለው አለ። አይ በቀይ ነው የምንፈልገው ካሉ ቀይም ያለው አለ። ይሄ አሁን 16 ግራም ነው።
16 ግራም።
አሁን የበፊት ዲዛይኖችን ብናያቸው ዋጋቸው ይቀንሳል። ለግራም 16 ሺህ ብር ነው የምንሸጠው። እነዚህ አሁን ቀደም ሲሉ የነበሩ bracelet ኦች ግን ይኸው ሚዛን በጣም ነው የሚያነሳው። 26 ግራም።
26 ግራም። ዋጋው ግን ከዚህኛው ይቀንሳል ይሄ?
አዎ በግራም ይቀንሳል 500 ብር። ግን ምንድነው ልዩነቱ? የ10 ግራም ልዩነት አለው። Thickness ኡን ግን እንዲህ ስታዩ አየሹ ብዙ ልዩነት የለውም። ብዙ ልዩነት የለውም። ተመሳሳይ ናቸው እና ይሄኛው ቢሆን more ይመረጣል።
የተሻለ ይሆናል።
አዎ፣ ፋሽን አሁን ያለውም ይሄ ስለሆነ ማለት ነው።
አሁን ያለውን ፋሽን ይሄ ነው።
ለህፃናት ሰዎች እንደዚህ አሻንጉሊት ያለባቸው አሉ። እሺ እንደነዚህ ይሄ ለወንድ ነው። ለሴቶች ደግሞ እንደነዚህ ያለ Pink ነገር፣ ነጭ ነገር ይኸውልሽ። እነዚህ የልጆቹ ትንንሽ ግራም ናቸው።
ትናንሽ ግራም።
1 ግራም ከ40።
1 ግራም ከ40።
አዎ፣ ለክርስትና ለወለደ አራስ ስንጠይቅ በጊዘን ከምንሄድ ያው ተበልቶ የሚያልቅ ነገር ስለሆነ ይሄ ግን ሁሌ ማስታወሻ ይሆናል ልጆቹ እጅ ላይ ስናየው።
እነዚህ ንብረት ስለሚሆኑ እውነት ነው።
እነዚህ ያው ከበግ እኩል በይው።
የባህሬን ወርቆች ናቸው እነዚህ።
እነዚህ የጣሊያን ናቸው።
የጣሊያን።
18 ካራንቶቹ የጣሊያን ናቸው። 21ዶቹ ደግሞ እዚህ ጋር አሉ። 21ዶቹም ልክ እንደዛ እንደ ቅድሙ እንደ 18 ካራንቱ ለወንዶች ይኸውልሽ እነዚህ አማራጭ ዲዛይኖች ናቸው። ከበፊቶቹ የተሻሉ ናቸው።
እነዚህ ፈርጥ አላቸው ልበል?
ፈርጥ አይደሉም፣ ወርቆች ናቸው። Shine መሀል መሀል ላይ shine ስላደረገ ነው። እኔ ብዙ ፈርጥ ያለው ወርቅ አላበረታታምም። ብዙም አንይዝም፣ ብዙ ጊዜ አንይዝም።
አትይዙም ብዙ ጊዜ?
ሙሉ ወርቅ የሆኑትን ነው የምንይዘው እና እነዚህ ናቸው።
አሁን እነዚህ ሶስቱም የወንድ bracelet ኦች ናቸው።
እነዚህ ሶስቱም የወንድ bracelet ኦች ናቸው።
ግራማቸው እስከ ስንት እስከ ስንት ይሆናል?
ግራማቸው ይሄኛው 15 ግራም ተኩል ትንሽ ነው ግራሙ። ይሄም 15 ግራም ከ30።
15 ግራም ተኩል።
የሚቀንስ አለ። እቺ አንደኛዋን አላወጣኋትም። እቺኛዋ ደግሞ 15 ግራም። የሴቶች ደግሞ አለልሽ እዚህ ጋር ይኸውልሽ፣ ቆንጆ ቆንጆ።
የሴቶቹም በጣም ነው የሚያማምሩት።
ይኸው ይሄ አሁን አያምርም? ይሄ አሁን ብዙ የለም ዲዛይኑ።
እቺ በጣም
እነዚህ አዳዲስ ዲዛይኖች ናቸው። እንደነዚህ
ለመምረጥ በጣም ነው የሚያስቸግሩት ዲዛይኖቹ አብዛኞቹ ስለሚያማምሩ።
አዎ፣ ሁሉም ነው የሚያምረው እና በጣም ደስ ይላሉ። እቺ ትንሽ ግራሟ ከፍ ይላል፣ 8 ግራም ከ70። እቺኛዋ ደግሞ 7 ግራም ከ30።
ብዙ ግን ልዩነት የላቸውም የግራም።
እቺኛዋ 8 ግራም ከ20። ግን አሁን gift ለመስጠት ቢፈልጉ ወቅቱም የ graduation ስለሆነ አሁን ብዙ ቦታ የምርቃት በዓል አለና ኪስ የማይጎዳ ያማከለ እስከ 3 ግራም 2 ግራም ድረስ አለ bracelet ሆኖ ማለት ነው። እንደዚህ የእግር ጌጦች ይሄ አሁን እግር ላይ የሚደረግ ነው።
ግራማቸው ቀነስ ቀነስ
እነዚህ አሁን ግራማቸው ትንንሽ ነው። 3 ግራም ከ40 2 ግራም ድረስ አለን የእግር ጌጥ፣ የእጅም እንደዛው ማለት ነው። እነዚህ እግር ላይ ሲደረጉ በጣም ነው የሚያምሩት።
በጣም ያምራሉ። እስቲ መሀል ያሉትን bracelet ኦች እናያቸው። በነገሮች ላይ እኔም እንደዚህ አይነት አርጌው ነው እንደውም ዛሬ የመጣሁት እና ተሰብራብኛለች እና ምንድን ነው የምታደርጉት?
አምባሮቹ? አዎ፣ አንዷ የለችም አይደል? እች ማለት ናት ያንቺ አይደል? አዎ፣ እች አለች፣ እች የለችም። እንደዚህ አይነት ወርቆች ሲመጡ አስጨፍልቆ ከማሰራት ይልቅ የውጭ ያው እዚህ ጨፍልቀን ስንሰራው በሀገር ውስጥ ዲዛይን ስለምንሰራው የውጭውን ብትቀይሪ ነው የሚሻለው። ምክንያቱም 2000 ብር ነው በግራም cost የሚያደርግሽ የእጅ ዋጋ ማለት ነው። በየግራሙ አሁን ለምሳሌ እሱ 5 ግራም ቢሆን 10,000 ብር ጨምረሽ አዲስ ትወስጃለሽ ማለት ነው።
የእጅ ዋጋውን ጨምሬ
የእጅ ዋጋውን ጨምረሽ በአዲስ ትቀይሪዋለሽ እንጂ ስትሸጪውም ይቀንስብሻል። ላሰራውም ስትይ ደግሞ እዚህ ሲሰራ finishing ኡ እንደ ውጩ ስለማያምር የውጭውን በዋጋው ተሰርቶ በውጩ መቀየር የተሻለ ነው።
በጣም አሪፍ። ስለዚህ በግራም 2000 ብር ጨምሬ መውሰድ እችላለሁ ማለት ነው።
በግራም 2000 ብር ጨምረሽ ትቀይሪዋለሽ። አዎ። እንዴት ናቸው አምባሮቹስ?
በጣም ያማምራሉ።
እነዚህ ልሽ ከነቀለበታቸው ማለት ነው።
Set ናቸው።
Set ናቸው። ነጥለው መውሰድ ይችላሉ። ቀለበቱ ለብቻ፣ አምባሩ ለብቻ። ግን አንድ ላይ እንዲህ ከነቀለበቱ ሲደረግ በጣም ነው የሚያምረው።
ውበት አለው።
ውበት አለው። አዎ። እና ያደምቅሻል። ይሄ አሁን 23 ግራም ነው ከነቀለበቱ።
አንድ ላይ ማለት ነው።
አዎ። ይሄ ደግሞ ነጭ ወርቅ ለሚወዱ ሰዎች ነጭ ወርቅና ቀይ ወርቅ ቅልቅል ነው።
ፈርጡ በጣም ነው የሚያምረው።
አዎ፣ ፈርጥ አይደለም፣ ነጭ ወርቅ ነው።
ነጭ ወርቅ ነው።
እነዚህ ደግሞ ያው አሁን ከተማችን ላይ እንደውም በደንብ እየተደረገ ነው ያለው።
ወርቁ ላይ ነጭ ወርቅ ሲጨምር ግን እንዴት ነው ዋጋው? በጣም expensive አይሆንም ወይስ የሚደረግ ነገር ነው?
አይሆንም፣ አንድ አይነት ነው። አንድ አይነት ነው። Extra design ላይ ነው የሚደረገው። ብዙ ጊዜ ያው የ extra design ዋጋ ነው የምናስከፍለው። ይሄ ደግሞ እንደዚህ ሁለቱ አንድ ላይ ሲደረግ more ያምራል። የቅድሙ ያንቺ የተያያዘ ነው፣ ሁለቱን የሚያማከለ ማለት ነው። ይሄኛው ደግሞ እንደዚህ የተለያየ ሆኖ በእንደዚህ አንዳንዶቹ ሶስትም ያደርጉታል፣ አንዳንዶቹ እንደዚህ በሁለትም ያደርጉታል።
አንድ ላይ ሲደረግ ያምራል በጣም።
አንድ ላይ ሲደረግ በጣም ያምራል። 10 10 ግራም ናቸው እነዚህ።
10 ግራም።
10 10 ግራም፣ 20 ግራም ማለት ነው ሁለቱ አንድ ላይ።
አንድ ላይ። በጣም ያማምራሉ bracelet ኦቻችሁ በተለይ።
አዎ፣ አምባሮች በጣም ብዙ አይነት ነው ያሉት። ያው ከላይም የምታያቸው ያላወረድኳቸው እዚህ ጋር አለ። እነዛ ጓንት እስከነቀለበታቸው እዚህ ጋር እዛ ጋርም አለ፣ በዛ በኩልም አሉ። ያው ሁሉንም ማሳየት ስለማንችል እየመጣችሁ ጎብኙን ነው የምንለው።
ይጎበኛሉ ተመልካቾቻችን። የአምባሮቻችሁ ግራምስ range ኡ ምን ያህል ነው?
አምባር አብዛኛውን ጊዜ ከ8 ግራም ጀምሮ እስከ 30 40 ግራም ድረስ ይኖረናል።
እስከ 30 40 በጣም አሪፍ፣ በጣም ያማምራሉ።
እስከ 30 40 ግራም።
እዚህ ጋር ደግሞ የጋብቻ ቀለበቶች ናቸው አይደለ?
አዎ፣ እነዚህ የጋብቻ ቀለበቶች ናቸው። የጋብቻ ቀለበት የተለያየ ዲዛይን አለ። እንዳልኩሽ ያው ፈርጥ ያለው ለሚፈልግ ሰውም ፈርጥ ያለው አለ። ብዙ ፈርጥ የሌላቸውም አሉ። አሁን ለምሳሌ ይሄኛውንና ይሄኛውን ስታዩ ግራማቸው እኩል ነው።
ይሄ ግን ከፍ የሚል ይመስላል።
ይሄ ከፍ የሚል ይመስላል፣ ግን ከፍ ብሎ የታየሽ ፈርጡ ከፍ ያለ ስለሆነ ነው። ይሄ ወርቁ ነው የሚበዛው፣ ድንጋዩ አይበዛም። አየሽው፣ ግማሽ ድረስ ነው ያለው። አንድ step ብቻ ነው፣ አንድ መስመር ላይ ብቻ ነው ፈርጡ ያለው።
ለዛ ነው ግራሙ
እና እቺ መሀል ላይ ያለችዋን ፈርጧ በጣም ትንሽ ናት። ይሄኛው ደግሞ ስታዩ ሁለት ነው። አየሽው፣ በዚህም በዚህ በሁለቱም side ድንጋይ ያለው ማለት ነው። መሀል ላይ ያለውን ፈርጥ ትልቅ ነው። ስለዚህ እንደዚህ ወይ የግድ መደረግ ካለበት ያው ያምራል፣ ፈርጥ ያለው ነገር ደስ ይላል። ግን የጋብቻ ቀለበት ላይ መሆን ካለበት ፈርጡ ያልበዛውን ቢገዙ፣ ምክንያቱም የወርቅ ዋጋ እንደምናየው በጣም ውድ ስለሆነ ራሳቸውን ከኪሳራም እንዲጠብቁ በማሰብ።
እውነት ነው።
የተለያዩ ዲዛይኖች አሉ እዚህ ውስጥ እንደምታዩ በአራት ማዕዘን፣ በ oval እንደዚህ ደግሞ አለ ልሙጥና ፈርጡ አንድ ላይ የሆነ ማለት ነው።
የጋብቻውና
የጋብቻውና የ promise ኡ የተያያዘ፣ አንድ ላይ የተያያዘ። እነዚህ ግራማቸውም ትንሽ ነው፣ ፈርጣቸውም እንደምታየው ነው፣ ብዙ አይደለም።
ብዙ አይደለም።
ልሙጥ ደግሞ ለሚፈልጉ ልሙጥ እዚህ ጋር አለ።
የጋብቻው ብቻ ማለት ነው።
የጋብቻ ብቻ ማለት ነው። እነዚህ ሙሉ ልሙጦች ናቸው። ዋጋቸው እነዚህ ይቀንሳሉ፣ ምክንያቱም ሀገራችን ነው የሚሰሩት፣ እኛው ሀገር ስለሚሰራ በግራም 13,500 ነው።
13,500 የሀገር ውስጥ ወርቆች።
የሀገር ውስጥ ነው 13,500። የወንድ ቀለበት አላየንም አይደል? እዚህ ፊት ለፊት ላይ ያለልሽ ይኸውልሽ የውጩ ነው። በ21 ካራንት 17,500 ናቸው እነዚህ።
17,500 የውጭው ናቸው።
የውጭ ናቸው እነዚህ።
ሲታዩ በጣም ትላልቅ ነው የሚመስሉት።
አዎ፣ ብዙ አይመዝኑም። ውስጣቸው ክፍት ስለሆነ ሚዛን አያነሱ።
ስንት ግራም ይሆናል አሁን እነዚህ?
ይሄ 7 ከ80፣ ይሄኛው ትንሽ ተለቅ የሚለው 17 ግራም።
17 ግራም።
ሲታይ ግን 25 30 ግራም ነው የሚመስለው።
በጣም ትላልቅ ነው።
አዎ፣ ውስጡ እንደምታየው ውስጡ ክፍት ስለሆነ ብዙ ሚዛን አያነሱም። ያው ለወንዶችም የተለየ አማራጭ ይዘን መተናል።
ስንት ካራት ናቸው እነዚህ?
እነዚህ 21 ካራንት፣ 21 የውጭ፣ በ18 ካራንትም አለን የወንድ ቀለበት። ወደዚህ ጋር ስንመጣ ደግሞ እነዚህ አሁን የተለያዩ complete ኦች ሙስሊሞች ለሰርግ ብዙ ጊዜ ለኒካ ይጠቀሙታል። በጣም ነው የሚያማምሩት።
የሚያማምሩ ዲዛይኖች ናቸው።
ሲደረግ ደግሞ more በጣም ነው የሚያምረው።
ለሰርግ የሚሆኑ፣ ለሰርግ occasion
ለሰርግ occasion የሚሆኑ ናቸው። ይሄ ሲደረግ ይኸውልሽ አንገትሽን ጥግ ድረስ ሙልት ያደርገውና በጣም ትልቅ እና
አጠር ያለ ነው የሚሆነው።
አጠር ያለ ነው። እዩ። አየሽው?
በጣም ውበት አለው። በጣም ያምራል።
አዎ።
የምን ሀገር ወርቆች ናቸው እነዚህ?
እነዚህ የባህሬን ናቸው።
የባህሬን።
ትንሽም ለሚፈልግ አለ። ይሄ ራሱ አሁን ብዙ ትልቅ አይደለም፣ 25 ግራም ነው። የጣት፣ የጆሮና የአንገት ማለት ነው።
አንድ ላይ ሶስቱ?
አንድ ላይ ሶስቱ 25 ግራም፣ ብዙ አይመዝኑም።
አዎ፣ ሲታዩ ብዙ የሚመዝኑ
ሲታዩ ትልልቆች ይመስላሉ፣ ግን ሚዛን አያነሱም። የተለያዩ ዲዛይኖች አሉ እዚህ ጋር እንደምታዩ። ብዙ ጊዜ ሙስሊሞች እነዚህን ዲዛይኖች ይወዷቸዋል። አሁን ግን ክርስቲያኖችም እያደረጓቸው ነው ያሉት።
ስለዚህ ለሁሉም ይሆናል ማለት ነው።
ለሁሉም፣ ሁሉንም ያማከለ ነው። ይኸውልሽ።
ቆንጆ ቆንጆ ዲዛይኖች ናቸው ያሏቸው።
አዎ፣ ይሄ ደግሞ በመስቀል።
ለ occasion የሚሆኑ ናቸው አይደለ?
አዎ፣ እነዚህ ለ occasion የሚሆኑ ናቸው። ሰርግ ሲኖርብሽ፣ የተለያየ ፕሮግራም ሲኖር እነዚህ በጣም ያፈካሉ። ከሀበሻ ቀሚስ ጋር 21።
ስንት ካራት ናቸው? 21 ካራት።
ሁሉም እነዚህ የምናያቸው እስካሁን 21 ካራቶች ናቸው።
ግራማቸው አሁን የእነዚህ ስንት ይመዝናል?
አንድ ነው የግራሙ ዋጋ 17,500። እዚህ ጋር ደግሞ በሀገራችን ባህል የተሰሩ አሉ። እነዚህ ሰፌዶች የእኛ ሀገር ናቸው፣ የሀገር ውስጦች ናቸው። በ21 ካራንት።
ሰፌዷ በጣም ነው የምታምረው።
አዎ።
እነዚህም ለ occasion ለማንኛውም ቀለል ላለ
ለተለያየ ፕሮግራም ይሆናሉ። እነዚህ ቆንጆች ናቸው። መስቀል፣ የተለያዩ መስቀሎች አሉ። ይሄ እንደምታዩ አበባ ነው። ላዩ ላይ መስቀሉ ላይ አበባ አበባ አለበት።
መስቀልና አበባ ነው ዲዛይኑ። ይሄ ግራሙ ተለቅ ያለ ይመስላል። ስንት ግራም ነው?
ከነ ሀብሉ እሱ 35 ግራም ነው።
35 ግራም።
ተመሳሳይ ነው ግራማቸው። ሀብል ካላቸው ግን ሀብሉን ትተው መስቀሉን ብቻ መውሰድ ይችላሉ። ምክንያቱም አንዱን ሀብል ለብዙ የተለያየ ጌጦች መጠቀም ትችያለሽ። አዎ፣ መስቀሉን ብቻ ወስደው ማግኘት ይችላሉ። አሁን መጪው እንቁጣጣሽ ነው እንግዲህ እየደረሰ ነው። እቺ አበባዋ ከእንቁጣጣሽ ጋር ትሄድ አዎ።
በጣም ትሄዳለች። ያማምራሉ።
እነዚህ የወንዶች ናቸው። የወንድ ጌጦች ሀብሎች በ21 ካራንት። እንግዲህ ረጅም ለሚፈልግ ሰው።
የምን ሀገር ወርቆች ናቸው እነዚህ?
የባህሬን። ይሄኛው ደግሞ በቀጭኑ ማለት ነው።
አጠር ይላል ይሄኛው ደግሞ።
ይሄ አጠር ብሎ ቀጠን ይላል። ይሄ ደግሞ ወፈር ብሎ ረዘም ይላል። ቁመት እንደሚፈልጉት አለ። በአጭርም በረጅምም ይኖረናል።
መውሰድ ይችላሉ።
አማርጠው መውሰድ ይችላሉ።
ስንት ግራም ይሆናል አሁን ይሄ በተለይ?
35 ግራም ከ40።
35 ግራም።
እቺ ደግሞ ትንሿ 12 ግራም ከ30። ከዚህም በታች የሆኑ አሉ። አሁን ወቅቱ የምርቃት አይደለም። ከዚህም ያነሱ አሉ፣ የወንድም የሴትም። አሁን ለምሳሌ እቺ የወንድ ናት።
ቀጠን ትላለች እቺ እስካሁን ካየናት።
7 ግራም እስከ 4 ግራም ድረስ አሉ። ለሴት ደግሞ እስከነ ማጫወቻው ለሴት ደግሞ እስከ 3 ግራም ቆንጆ ቆንጆ አሉ።
እስከነ ማጫወቻቸው ማለት ነው።
አይሻት እቺ 3 ግራም ከ70 እነዚህ የሴት ማለት ነው።
ስለዚህ ሀብሎች ብቻቸውን የተለያዩ ማጫወቻ ኖሯቸው
አዎ፣ ማጫወቻ የፈለጉትን እየተቀያየረ መመልከት ይችላሉ፣ መውሰድ ይችላሉ።
ሀብሉን ለብቻው መውሰድም ይችላሉ።
ሀብሉንም ለብቻ መስቀልም ከሌላቸው መስቀል ለብቻ መውሰድ ይችላሉ። አሁን እዚህ ጋር በሀገራችን ባህል የተሰራ የውጭ መስቀል አለ።
በጣም ያምራል ይሄኛው።
አዎ፣ የውጭ 21 ካራንት ነው።
በእኛ ዲዛይን ይሰራ እንጂ የውጭ ወርቆች ናቸው።
ወርቁ ግን የውጭ ነው። አዎ።
በጣም ያማምራሉ።
ይሄ ስንት መሰለሽ? 30 ግራም የሚያንስም አለ። በራሱ ሆኖ ግራሙ ቀነስ ያለ ይኖረናል።
በጣም ያማምራሉ ሀብሎቹ። እስቲ እዛ ጋር ደግሞ የሆነ አበባ ያላት ሴት ትታየኛለች።
አዎ፣ እቺ 21 ካራንት የውጭ ናት። በጣም ነው የምታምረው።
ወደዚህ ከመጣን በጣም attention የሚይዛው ነበረ እሷና።
አዎ፣ መሀል መሀል ላይ ነጭ ነጭ ወርቅ አለባት እዚህ ጋር እና ግራሟም ደግሞ ትንሽ ነው። 45 ግራም ናት ከነጣቷ ያለ ሀብሉ ማለት ነው።
ያለ ሀብሉ።
ሀብሉ ሲጨመር
የጣት
የጣት ቀለበት፣ የጆሮና የአንገቱ ማለት ነው። እዚህ ጋርም የተለያዩ complete ኦች አሉ። አሁን ቅድም ነጭ ወርቅ ባልነው ፈርጥ አንጠቀም ባልነው ይኸውልሽ እነዚህ የምታያቸው በጠቅላላ ፈርጦች አይደሉም፣ ግን ስታያቸው ፈርጥ ይመስላሉ አይደል? ነጭ ወርቆች ናቸው መሀል ላይ ያሉት።
ሁሉም ነጭ ወርቆች ናቸው።
ሁሉም ነጭ ወርቆች እና ቀይ ወርቅ ድብልቅ ነው እንጂ ፈርጥ አይደለም። እነዚህ በጣም ቆንጆ ዲዛይኖች ናቸው። አዲስም ናቸው። እየመጡ እንግዲህ ይዩት ነው የምለው።
ቀለል ያሉም ናቸው ደግሞ።
አዎ፣ ግራማቸውም ቀላል ነው። አሁን ይሄ ለምሳሌ 25 ግራም ነው። ይሄኛው ደግሞ 28 ነው። ከነጣቱ ከነጆሮ ከነ አንገቱ ሙሉ set ኡ።
በጣም አሪፍ። እነዚህ bracelet ኦችስ አንድ ላይ ናቸው?
ሸዋሊያ እነሱ አራቱ አንድ ላይ ነው። እዛ ጋር ደግሞ more የተሻለ extra ዲዛይኖች አሉ። እነዚህ ቆየት ያሉ ዲዛይኖች ናቸው። እነሱን አሳይሻለሁ በደንብ።
እሺ። እዚህ ጋር ደግሞ እንግዲህ የተለያዩ ዲዛይኖች ይታዩኛል። እስቲ እቺን ሁሉንም አሳይኝ እዚህ ጋር ያሉትን።
እሺ፣ ከላይ ያሉት መስቀሎቹ የአቶ መስቀል፣ normal መስቀል ይታያል። እነዚህ ደግሞ ክርስቲያኖ ዲዮር የአንገት ሀብል አለ። እነሱ ሁሉም 18 ካራንት ናቸው። Extra 18 ካራንት። ይሄ መሀል ላይ የምታየው ትልቁ 21 ካራንት ነው። 21 ካራንት መስቀል ነው።
ይሄኛው 21 ካራንት።
አዎ፣ ዳር ላይ ያለችው ያችኛው 18 ናት። እሷ በጣም ፋሽን ናት አሁን ላይ complete ቷ። እዚህ ጋርም አለ flower complete። ይሄኛውም ቲፊኒው አሁን በጣም እየተደረገ ያለ ነው። ያኛው መስቀል በትልቅ አለው፣ በትንሽ አለው። ይሄኛውም በጥቁር አለው።
ፈርጥ ያለው ማለት ነው። በነጭም አለ፣ በአረንጓዴ ፈርጥ፣ በተለያየ ዲዛይኖች አሉ።
ፈርጡ ነጭ ወርቅ ነው ወይስ?
አይደለም? እነዚህ ድንጋዮች ናቸው። በነጭ ወርቅ መሰራት አይችሉም። ሙሉ ወርቅ ግን ለሚፈልግ ሰው አለ። እንደዚህ ሙሉ ወርቅ።
እችኛዋ ሙሉ ወርቅ
አዎ፣ እሷ ሙሉ ወርቅ ናት። እዚህ ጋም ደግሞ ስንመጣ 21ዎች ናቸው እነዚህ። ያ ከላይ የሚታይሽ ቀይ ፈርጥ ያለው የሀገራችን ባህል ነው። በሀገር ውስጥ የተሰራ ነው። 50 ግራም ነው መስቀሉ ብቻ።
መስቀል ብቻ ነው?
መስቀል ብቻ ነው። አዎ፣ በቀይ የታሰረችው ማለት ነው። እነዚህ እዚህ ጋር ያሉት 21ዎች ናቸው። 21 complete ኦች ናቸው። ከታችም ያለው 21 complete ነው። Complete እንግዲህ ብዙ አማራጭ አለ። የተለያዩ ዲዛይኖች አሉ።
ትላልቅ ግራምም አነስ
በሚፈልጉት ትንንሽም አለ፣ መካከለኛም አለ። እዚህ ጋር ደግሞ ስንመጣ እነዚህ ትንሾቹ አሁን 5 ግራም ናቸው። የጆሮና የአንገት ለ gift አሁን ይሄ በጣም ቆንጆ ነው።
5 ግራም ናቸው።
5 ግራም ነው። ይሄ 35 ግራም ነው። ይሄኛው ደግሞ ከነ አምባሩ 40 ግራም ነው። ይሄ በጣም ለራት ልብስ በጣም ነው የሚያምረው። አያምርም? እንዴት ነው፣ አልወደድሽውም?
ያምራል። ለ engagement ምናምን ለራት።
አዎ፣ በጣም ቆንጆ ናቸው። የቃል ኪዳን ፕሮግራም ወይ ሌላ ፕሮግራም ሲኖርሽ እነዚህ ቆንጆ ናቸው። እነዚህ ደግሞ ከላይ የምታያቸው 21 ካራንት ናቸው። ጥግ ላይ ያለው 18 ነው complete ኡ።
የመሀሏስ አይኔን በጣም የሳበው እሱ ነው፣ ትልቅ ስለሆነ።
አዎ፣ እሷ መስቀሏ ብቻ 35 ግራም ናት። የውጭ 21 ነው። ሀብሉ 20 ግራም ነው።
አንድ ላይ ስንት ነው ማለት ነው?
አንድ ላይ 55 ግራም እንደማለት ነው።
በጣም አሪፍ።
እነዚህ ቅድም የጠየቅሽኝ አዳዲስ ዲዛይኖች extra ዎች አሳይሻለሁ አላልኩሽም? እነዚህ ማለት ናቸው። ይሄ ሶስት ነው፣ ይሄ አራት ነው፣ ይሄ ስድስት ነው፣ ይሄ አራት ነው። እነዚህ አዳዲስ ዲዛይኖች ናቸው።
አንድ ላይ ነው አይደል የሚሸጡት?
አዎ፣ አንድ ላይ ነው የሚሸጡት። እነዚህ አይነጣጠሉም። ቢነጣጠሉም እጅ ላይ ሲደረጉ አያምሩም። ስለዚህ አንድ ላይ ነው የሚሸጡት። ይሄኛው 45 ግራም ነው። ይሄ 60 ግራም ነው። ይሄኛው ደግሞ ስድስቱ 70 ግራም ነው። ይሄ አራቱ 34 ግራም ነው።
በጣም አሪፍ፣ ያማምራሉ። የምን ሀገር ወርቆች ናቸው?
የባህሬን ናቸው።
ስንት 21 ካራት።
21 ካራት። 21 ካራት ናቸው።
እንግዲህ እናንተ ጋር የምትይዟቸውን የተለያየ ዲዛይን እና ግራም ያሏቸውን ወርቆች አሳይተሽኛል። መግዛት ለሚፈልጉ ተመልካቾቻችን እንዴት ነው የሚያገኟቸው?
እኛ መሀል ፒያሳ፣ በወርቅ ማዕከልነቷ በምትታወቀው መሀል ፒያሳ ላይ ሲኒማ ኢምፒር አጠገብ እንገኛለን። ሪል ወርቅ ቤት ብለው ቢመጡ ያው ያገኙናል። ሁሌም እንደምንለው ብዙ ወርቅ ቤቶች አሉ፣ ብዙ አማራጭ ቤቶች አሉ። ግን እኛን ሳትጎበኙ ወርቅ ላይ አትወስኑ ነው የምንለው። እየመጣችሁ ጎብኙ። ስልክ ቁጥራችን 0911 35 40 36፣ 0912 32 07 08 በሚለው ያገኙናል።
እሺ ቤቲ፣ ለእኔና ለተመልካቾቼ የምትይዟቸውን የተለያዩ ወርቆች ስላስጎበኘሽን እናመሰግናለን።
በጣም አመሰግናለሁ። ድጋሚ እንደምንገናኝ ተስፋ አደርጋለሁ።
እኛም ተስፋ እናደርጋለን። እሺ ተመልካቾቼ፣ በሪል ጎልድ የወርቅ መሸጫ የነበረኝ ቆይታ ይህንን ይመስል ነበር። እንግዲህ በቪዲዮ እንደተከታተላችሁት የተለያየ ግራምና ዲዛይን ያላቸውን ወርቆች ከቫት በፊት በ17,500 የግራም ዋጋ ይዘውላችሁ መጥተዋል። ይህ ቪዲዮ እንግዲህ እንደጠቀማችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።